ብስሚላህ ራህማን ራሒም። ዑመር ብን ኸጣብ ረዲየላሁ ዐንሁ ነቢዩ ዓለይሂ ሰላቱ ወሰላም ዘንድ ገቡ። ሲገቡ ነቢዩ ሰለላሁ ዐለይሂ ወሰለም የተኙበት ምንጣፍ የሰሌን ምንጣፍ ነበር። ሰውነታቸው በቀጥታ ከሰሌኑ ጋር ተገናኝቷል። ሰንበር ወጡ አዩት። ነቢዩ ሰለላሁ ዐለይሂ ወሰለም ሰውነት ላይ የሰሌኑ ፋና ሰንበር አውጡ አዩት። ዑመር ብን ኸጣብ ረዲየላሁ ዐንሁ አለቀሱ። ፈቃለ ረሱሉላህ ሰለላሁ ዐለይሂ ወሰለም ማ ዩብኪክ፣ ምንድን ነው የሚያስለቅስህ አንተ ዑመር አሏቸው። ዑመርም ምን አሉ? ቀይሰርና ኪስራ የሮማና የፐርሺያ ነገስታት እነሱ ያሉበት ሁኔታና አንተ ረሱሉላሂ ሰለላሁ ዐለይሂ ወሰለም አንተ የአላህ መልእክተኛ ያለህበትን ሁኔታ አይቼ የሀገር ሞኝ ነው፣ እንዲህ መሆን አሳዝኖኝ ነው አሉ። ረሱል ዓለይሂ ሰላቱ ወሰላም ምን አሏቸው? አማ ተርዳ ያ ዑመር፣ አንተ ዑመር ደስ አይልህንም ወይ? አነ ለሁም ዱንያ ወለና አልአኺራ፣ ዱንያ ለነሱ ሆና አኼራ ለእኛ እንድትሆን አያስደስትህንም ወይ አሉት ነቢ ሰለላሁ ዐለይሂ ወሰለም። ነቢዩ ዓለይሂ ሰላቱ ወሰላም ከነበራቸው ትልቅ ክብር አንጻር ስናየው ራሳቸውን እንዲህ ተዋضع አድርገው ራሳቸውን ዝቅ አድርገው በትህትና ላይ እናያቸዋለን። ነቢዩ ሰለላሁ ዐለይሂ ወሰለም በሰሓቦቻቸው መካከል ሲቀመጡ የተለየ ቦታ አልነበራቸውም። የተለየ ካባም አይለብሱም። የተለየ አይነት የክብር መገለጫ አልነበራቸውም። ልዑክ በሚመጣበት ጊዜ እንኳ አዩኩም መሐመድ፣ ሙሐመድ የትኛችሁ ናቸው? ከእናንተ ውስጥ ሙሐመድ የትኛው ነው ብሎ ይጠይቅ ነበር። ነቢዩ ሰለላሁ ዐለይሂ ወሰለም አሽረፈል ኸልቅ የፍጡራን ሁሉ ታላቅ ሆነው እያለ የአንቢያ ሁሉ መደምደሚያና ቁንጮ ሆነው እያለ እጅግ በጣም ትሁት ነበሩ። ዛሬ የምናየው የምግባር ሰበዞች ፕሮግራም ውስጥ መዘዝ አድርገን የምንነጋገርበት ኢንሻአላህ ስለ ትህትና ይሆናል። ተዋዱዕ፣ ራስን ዝቅ ማድረግ፣ ራስን ከማዋረድ ይለያል፣ ክብር ነው። ራሱን ዝቅ ያደረገ አላህ ከፍ ያደርገዋልና በስፋት እናየዋለን። አብራችሁን ትቆያላችሁ ኢንሻአላህ። بسم الله الرحمن الرحيم الحمد لله رب العالمين والصلاة والسلام على رسول الله صلى الله عليه وسلم። የዛሬ የምግባር ሰበዞች ፕሮግራም በጣም ትልቅ ርዕስ ነው። ሐቂቃ ብዙዎቻችን ያጣ ነው። እጅግ በጣም አስፈላጊ የሆነ ባህሪ ነው ተዋዱዕ፣ ትሁትነት። ነቢዩ ሰለላሁ ዐለይሂ ወሰለም እንዴት አይነት ትሁት ነቢይ እንደነበሩ መግቢያዬ ላይ ባጫወትኳችሁ ከዑመር ብን ኸጣብ ጋር ረዲየላሁ ዐንሁ የነበራቸውን ንግግር፣ እንዴት ጀርባቸው የሰሌን ምልክት እንደነበረው አይተናል። ተዋዱዕ ትልቅ የሰው ልጅ ትልቅነት የሚገልጽ ባህሪ ነው። ተዋዱዕ፣ ትሁትነት። ብዙ ጊዜ ባለን ገንዘብ፣ በምንነዳው መኪና፣ በምንለብሰው ልብስ ውበታችንና ክብራችንን እንለካለን። ግን እውነተኛውና ትክክለኛው ክብር፣ ትክክለኛው ውበት ስነ ምግባር ነው። ጥሩ ባህሪ ነው። ትህትና ነው። ሰዎች ምንም ያክል በዱንያዊ ጉዳይ ከፍ ቢሉ ባህሪያቸው ጥሩ እስካልሆነ ድረስ የሰዎችን ልብ መግዛት አይችሉም። ትህትና እስከሌላቸው ድረስ ሰዎች ዘንድ ውርደትን እንጂ ሌላ አይጨምሩም። ያለን ስልጣን፣ ገንዘብ፣ ማህበራዊ ደረጃ፣ ሁሉም ነገር ትህትና ሲጨመርበት ብቻ ነው ጣዕም የሚኖረው። ተዋዱዕ በእስልምና በጣም ትልቅ ቦታ ካላቸው ባህሪዎች ውስጥ አንዱ ነው።
ዒባዱ ራሕማን፣ የራሕማን ባሪያዎችን አላሁ ስብሓነሁ ወተዓላ ሲገልጻቸው ወዒባዱ ራሕማን አለዚነ የምሹነ ዐለል አርዲ ሀውነን ወኢዛ ኻጠበሁም ልጃሂሉነ ቃሉ ሰላማ። የአላህ ባሪያዎች ዒባዱ ራሕማን ምድር ላይ በሚራመዱበት ጊዜ ረጋ ብለው ነው የሚሄዱት። በጣም ተረጋግተው ይሄዳሉ። ሰኪና ይታይባቸዋል። ትህትና ባህሪያቸው ነው። በዚህ መካከል ግን አላዋቂዎች አልባሌ ነገር ሲናገሯቸው ሰላም ብለው ያልፋሉ። ምላሽ አይሰጡም። አታካራ አይገጥሙም። ትሁቶች ናቸው። ለምን ተነካን ብለው አካኪ ዘራፍ አይሉም። አንድ ወንድም በስራ ምክንያት የተዋወቀው ሌላ ወንድሙ በዋትሳፕ በጣም ከባድ ስድብ፣ የሚያዋርድ ነገር፣ ጸያፍ ስድብ ላከለት። ወንድሜ ተሳስተህ ይሆን፣ ወደ እኔ የላከው ምንድን ነው ብሎ መልሶ ጻፈለት። ምን ማለቴ እንደሆነ አልገባህም እንዴ? ከአንተ ውጭ ማን አለ ብሎ ደግሞ ጨምሮ እንደውም ጻፈለት። ምን ብሎ መለሰለት ልጁ? ደርሶኛል፣ አመሰግናለሁ አለው። ለምን ይመስላችኋል ይህንን ያደረገው? አልደረሰውም ብሎ ድጋሜ እንዳይጽፍ በቃ ደርሶኛል፣ አመሰግናለሁ። ወኢዛ ኻጠበሁም ልጃሂሉነ ቃሉ ሰላማ። ትህትና ሌላ መጥፎ ባህሪ ያላቸውንም ሰዎች ያረግባቸዋል። ሊጣላኝ ነው ብሎ ተዘጋጅቶ የሚጠብቀውን ሰው ውሃ ይቸልስበታል። ትሁት መሆንን ያክል ትልቅ ነገር የለም። አላህ ስብሓነሁ ወተዓላ እነዚህን የአላህ ባሪያዎች በሌላ ቁርአን አያ ላይ ሲጠቅሳቸው ፈሰውፈ የእቲ ላሁ ቢቀውሚን ዩሒቡሁም ወዩሒቡነሃል፣ የሚወዱት ዩሒቡሁም የሚወዳቸው የሚወዱት የሆኑ ባሪያዎች ይመጣሉ። አዚለትን ዐለል ሙእሚኒን በሙእሚኖች ላይ ዝቅ ያሉ ናቸው፣ ባህሪያቸው ትሁቶች ናቸው። አዒዘትን ዐለል ካፊሪን የአላህ ስብሓነሁ ወተዓላን ድንበር አልፈው ደግሞ በዲናቸው ለሚመጡባቸው ከሃዲዎች ደግሞ አዒዛ ናቸው፣ ኃይለኞች ናቸው። በዲናቸው በመብታቸው የመጣ ነገር ላይ አይደራደሩ። ለሙእሚኖች ደግሞ ትሁቶች ሆነው ታገኛቸዋለህ። ኢብን አልሐጅ አልፋሲ አላህ ይዘንላቸውና በጣም የሚገርም ንግግር አላቸው። ወንድሞቼ እህቶቼ፣ መን አራደ ሪፍዓተ ፈልየተዋضዕ ሊላሂ ተዓላ። ከፍ ማለት የፈለገ ሰው ለአላህ ስብሓነሁ ወተዓላ ይዋደቅ፣ ትሁት ይሁን፣ ዝቅ ይበል። ፈኢነ ልዕዘተ ላ ተቀዑ ኢላ ቢቀድሪ ኑዙል አሉ። ከፍታ የሚገኘው በዝቅታ ልክ ነው ይላሉ። ዝቅ ባልነው ልክ ነው ከፍ የምንለው። ትንሽ ዝቅ ካልን ትንሽ ከፍ እንላለን። በደንብ ዝቅ ካልን፣ ትህትናችን ታች ከወረደ፣ በደንብ ትሁት ከሆን አላህ ከፍ ያደርገናል። ምሳሌ ያመጡኒ ሼክ ምን አሉ? ውሃን አትመለከትም እንዴ? ታች ነው ያለው፣ ግን በዛፉ አማካኝነት ላይ ድረስ ይወጣል። ሊሳን አልሓሉ ይመስላል። እንዴት ላይ ድረስ መጣ ሲባል በትልቅ ዛፍ ላይ ላይ ደርሷል ውሃው፣ ግን እሱ ታች ነው ያለው። እንዴት እንደዚህ ሆነህ ወጣህ ተብሎ ቢጠየቅ ሊሳን አልሓሉ አሉ ምን የሚል ይመስላል አሉ። መን ተዋضዐ ሊላሂ ረፈዐህ፣ ለአላህ ብሎ ዝቅ ያለ ከፍ ይላል እንደማለት ነው ይላሉ። ይህንን ብሎ የሚመልስ ይመስላል አሉ። አንድ ሻዒር ምን አሉ? كن كبدر يشرق وجهه على سطحات الماء وهو رفيع ولا تك كالدخان يعلو بنفسه إلى سطحات الجو وهو وضيع። በድር ማለት የ14 ቀን ሙሉ ጨረቃ ነው። እንደሱ ሁን አሉ። እንደ ጨረቃ ሁን። ላይ ነው ያለው፣ ግን የባህር ጠለል ወለሉ ላይ ታገኘዋለህ። ታች ወርዶ ታየዋለህ። የበድር አይነቱን ጨረቃ ሁን። ላይ ነው ያለው፣ ከፍ ያለ ቦታ ላይ ነው ያለው።
እሱን ግን የት ታገኘዋለህ? ውቅያኖሶች ውሃ ላይ ተንሳፎ ታየዋለህ። ወላ ተኩ ከዱኻን፣ እንደ ጭስ አትሁን። ታች ነው ያለው፣ በጣም ሰው ይጸየፈዋል፣ አፍንጫውን ይይዛል ምናምን ተብሎ ግን ወደ ላይ ይወጣል። ወደ ላይ መውጣቱ ምን ይጠቅመዋል? ያቺ ጨረቃስ ታች መሆኗ ምን ይጎዳታል? ከፍታዋ ይታወቃል። ጭስም ወደ ላይ ቢወጣ አይጠቅመውም። ምን ያክል ሰዎች እንደሚጸየፉት ይታወቃልና። ሐሰን አልበስሪ ረሒመሁላህ፣ አላህ ስራቸውን ይውደድላቸውና ስለ ተዋዱዕ ተጠየቁ። ምን ማለት ነው ተዋዱዕ ተብለው ሲጠየቁ ከቤትህ ስትወጣ ማንንም ሙስሊም ስታገኝ ከኔ የተሻለ ነው ብለህ ማሰብ ስትችል ነው አሉ። አይነ ነሕኑ አዩሃ ልእኽዋ፣ የት ነው ያለ ነው? ማንንም ሙስሊም ስታገኘው እሱ ከኔ ይሻላል ብለህ ማሰብ ነው ተዋዱዕ ማለት፣ ትህትና ማለት ያ ነው ይላሉ። ፉደይል ብን ዒያድ ስለ ተዋዱዕ ተጠይቀው ደግሞ ምን አሉ? የኽደዕ ሊልሐቅ፣ ሙተዋድዕ የሆነ ሰው፣ ትሁት የሆነ ሰው ለእውነት ራሱን ያስገዛል። እውነት ከማንም ይምጣ፣ እኔ እኮ ዓሊም ነኝ፣ እኔ እኮ ክብር አለኝ፣ እኔ እኮ ሀብታም ነኝ፣ እኔ እኮ እድሜ ከፍ ያለ ነው፣ እንዴት ከገሌ ይቀበላለሁ አይልም። ለሐቅ ራሱን ያስገዛል፣ ለሐቅ ይከተላል፣ ከማንም ይሁን ሐቅን ይቀበላል ይላሉ ፉደይል ብን ዒያድ። ከተዋዱዕ ካልሆኑ ነገሮች አንዱ ተምዊት ነው። ይህ በጣም በቃ ራስን የተሟሟት አይነት፣ በጣም የደከመ አይነት አረማመድና ራስን በጣም ይሄ ተዋዱዕ አይደለም። ተዋዱዕ የቀልብ ስራ ነው። ተዋዱዕ የቀልብ ስራ ነው። በኩራት እንጣጥ እንጣጥ እያሉ መሄድ እንደተከለከለው ሁሉ በጣም እንደዚህ ራስን መግደልም በጣም ደካማ መሆንም ተከልክሏል። ኢስላም ምንጊዜም ሚዛናዊ የሆነ ዲን ነው። إنك لن تخرق الأرض ولن تبلغ الجبال طولا ተብሏል። አንተ መሬትንም ሰንጥቀህ አትገባም፣ ተራራንም ላይ መንካት አትችልም። በቃ ረጋ ብለህ ተራመድ። በጣም ደግሞ እንዲህ የሆነ በቃ ድክምክም ደግሞ አትበል። ዑመር ብን ኸጣብ ረዲየላሁ ዐንሁ ወጣቶችን አገኟቸውና የሆኑ ጀማዓዎች አንድ ላይ ሆነው ሲሄዱ አዩአቸው። በጣም ተሟሙተው ሲሄዱ لا تميتوا علينا ديننا أماتكم الله አሏቸው። ዲናችን አትግደሉብን፣ አላህ ይግደላችሁ አሏቸው። ዑመር ብን ኸጣብ ረዲየላሁ ዐንሁ ምን እንደዚህ ተሟሙታችሁ ትሄዳላችሁ? ነቃ በሉ ማለት ነው። አይሻ ረዲየላሁ ዐንሃ ምን ብላለች ስለ ዑመር ብን ኸጣብ ረዲየላሁ ዐንሁ ስትናገር? በሌላ ሪዋያ ላይ እነዚሁን ወጣቶች ይላሉ፣ በጣም የተሟሟቱ ወጣቶችን አይሻ አይታ ነው ረዲየላሁ ዐንሃ፣ እናታችን አይሻ ምንድናቸው እነዚህ? አይ እነዚህማ هؤلاء عباد نساك፣ በጣም አላህን የሚገዙ የሚያመልኩ ሰዎች ናቸው እንደዚህ ኩስስ ብለው የሚታዩት። ሳቀች ይባላል አይሻ ረዲየላሁ ዐንሃ። كان عمر إذا مشى أسرع፣ ዑመር ሲራመድ ፈጠን፣ وإذا ضرب أوجع፣ ሲማታ ያሳምም፣ وإذا تكلم أسمع፣ ሲናገር ያሰማ ነበር። በጣም ዓቢድና አላህን የሚፈራም ነበር። ምንድናቸው እነዚህ ደግሞ እንደዚህ ኮሰው ያሉት ብላ ስቃለች ይላሉ አይሻ ረዲየላሁ ዐንሃ። ኢማም ኢብኑል ቀይም ረሕመቱላህ ዐለይህ ስለ ተዋዱዕ ምን ይላሉ? ተዋዱዕ የሚወለደው አሉ፣ ትህትና የሚወለደው የአላህ ስብሓነሁ ወተዓላን ስሞችና ባህሪዎች ከመገንዘብ ነው ብለዋል። አላህን ከማወቅ ነው የሚመነጨው ትህትና። ያ አላህን ማወቅ የልብ ስብር ማለትን ያመጣል። ሸብረክ ይላል ሰውየው፣ ልቡ ስብር ይላል። ለአላህ ባሮች ጀናሕ ማለት ክንፉን ይዘረጋል። ለአላህ ባሮች፣ የአላህ ስብሓነሁ ወተዓላ ባሮችን ያከብራቸዋል። ትህትና የሚመነጨው አላህን ከማወቅ ነው ብለዋል። ሐቅ እንዳለበት ያውቃል። የአላህ ባሮች ላይ ሐቅ እንዳለበት ያውቃል። ስለዚህ ያከብራቸዋል። ወአመ ልመሃና፣ ይህ ራስን ማዋረድ ግን ይለያል። ሁለት ነገር መለየት አለብን። ትህትናና ራስን ማዋረድ የተለያዩ ናቸው። ይህ ዝቅተኝነት ስሜት ማለት አይደለም ትህትና። ትህትና የሰውን አክብሮት፣ ሰዎች ከኔ የተሻሉ ናቸው ላከብራቸው ይገባል የሚል ስሜት ነው እንጂ ራስን የማዋረድ ስሜት አይደለም። ያ አይነት ማለት አይደለም። ያ بذل النفس وامتهانها في الشهوات፣ በሻህዋ ወይም በስሜት ራስን ማስገዛት ነው ማዋረድ ማለት ይላሉ። ራስን ማዋረድ የሚባለው እሱ ነው እንጂ ወንድሜን እህቴን ማክበሬና ትሁት መሆኔ ራስን ማዋረድ አይደለም። والله يحب التواضع ويكره المهانة። ራስን ማዋረድ፣ አልባሌ ቦታ ላይ ራስን ማግኘት እሱ ነው ውርደት። ለሰዎች አክብሮት መስጠት፣ ትሁት መሆን መዋረድ አይደለም ይላሉ ኢማም ኢብኑል ቀይም ረሕመቱላሂ ዐለይህ። ነቢዩ ዓለይሂ ሰላቱ ወሰላም ይቺ ምድር ከሳቸው የበለጠ ታላቅ ሰው አልረገጣትም። በሁሉም ነገራችን ተምሳሌት ናቸው ዓለይሂ ሰላቱ ወሰላም። በዚህ ዘመን በጣም ጥሩ ወንድ የሚባለው የቤት ስራ የሚያግዝ፣ ቤተሰቦቹ ጋር ጥሩ ግንኙነት ያለው ሰው እንደሆነ ተደርጎ ይወሰዳል። ነቢዩ ዓለይሂ ሰላቱ ወሰላም ከ1400 ዓመታት በፊት አይሻ ረዲየላሁ ዐንሃ ምን ትለናለች? እናታችን አይሻ የኽሲፉ ነዕለሁ፣ ጫማቸውን ይሰፉ ነበር ነቢ ስ ሰለም፣ ልብሳቸውን ይሰፉ ነበር። ወያዕመሉ ፊ በይቲህ፣ ቤታቸው ውስጥ ስራ ይሰሩ ነበር፣ የቤት ስራ። ከማ ያዕመሉ አሐዱኩም ፊ በይቲህ፣ ማንኛውም ሰው ቤቱ ላይ ቤቱ ውስጥ ስራ እንደሚሰራው ነቢዩም ሰለላሁ ዐለይሂ ወሰለም ይሰሩ ነበር። በሌላ ሐዲት ላይ ነቢዩ ሰለላሁ ዐለይሂ ወሰለም ዕቃ ተሸክመው ሲሄዱ አንድ ሰሓቢ ያገኛቸውና ያ ረሱላላህ ሰለላሁ ዐለይሂ ወሰለም ልሸከምልዎት አላቸው። لا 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 لا፣ الرجل أحق يعني المتاع أحق بحملها أو كما قال النبي صلى الله عليه وسلم፣ አንድ ሰው ያለውን እቃውን በመሸከም ይበልጥ ተገቢው እሱ ነው ብለዋል ነቢ ሰለላሁ ዐለይሂ ወሰለም። ተወኝ፣ እኔ ራሴ ነው የሚይዘው ብለዋል ዓለይሂ ሰላቱ ወሰላም። ይህ ትህትናቸው ነው ዓለይሂ ሰላቱ ወሰላም። ነቢዩ ዓለይሂ ሰላቱ ወሰላም ከሰሓቦቻቸው ጋር በሚቀመጡበት ጊዜ በአለባበስ አይለዩም። በመቀመጫ ስፍራ የሆነ የተለየ position አልነበራቸውም። አንድ ሰው መጥቶ፣ ልዑክ መጥቶ أيكم محمد፣ ሙሐመድ የትኛችሁ ናችሁ ብሎ ይጠይቅ ነበር። ሱብሓነላህ፣ የትኛችሁ ናችሁ ሙሐመድ ብሎ ይጠይቅ ነበር። ሰሓቦቹ እንደ ነቢዩ ዓለይሂ ሰላቱ ወሰላም የሚወዱትና የሚያከብሩት ሰው የላቸውም። ነቢዩ ሰለላሁ ዐለይሂ ወሰለም በሚመጡ ጊዜ ከመቀመጫቸው አይቆሙም ነበር። መቆም ከመፈለጋቸው ጋር ነቢዩ ሰለላሁ ዐለይሂ ወሰለም እንደማይወዱ ስለሚያውቁ የነቢዩ ሰለላሁ ዐለይሂ ወሰለም ትህትናቸው ሰው እንዲቆምላቸው አይፈልጉም። በዚህ ዘመን ሰው ካልቆመልን ብለን አገር እናቃጥላለን። ሱብሓነላህ። እኔ ትልቅ እኮ ነኝ፣ ዓሊም ነኝ እኮ፣ እኔ እኮ ኡስታዝ ነኝ፣ እኔ እኮ እንዲህ ነኝ፣ ሰው ለእኔ ለምንድን ነው ክብር ያላሳየኝ ብለን እኮ እንቆጣለን። ነቢዩ ሰለላሁ ዐለይሂ ወሰለም እንዲቆሙላቸው እንደማይወዱ፣ የሰሓቦቻቸውን መቆም እንደሚጠሉ ስለሚያውቁ ሰሓቦቹ በጣም ከመውደዳቸው ጋር መቆምም እየፈለጉ ግን አይቆሙም። ነቢ ሰለላሁ ዐለይሂ ወሰለም እንደሚጠሉ ያውቃሉ። ይህ የነቢ ሰለላሁ ዐለይሂ ወሰለምን ትህትና የሚያሳይ ነው። ምን ያስገኘናል? ተዋዱዕ ምን ያስገኘናል? ነቢዩ ዓለይሂ ሰላቱ ወሰላም፣ አንድ በጣም የሚገርመው ነገር አንድ ሰው ወደ ነቢ ሰለላሁ ዐለይሂ ወሰለም መጣና በደዊ ነው። በጣም ተንቀጠቀጠ፣ ተርበተበተ። ሀዊን ዐለይክ አሉ ነቢ ሰለላሁ ዐለይሂ ወሰለም፣ ተረጋጋ፣ አብሽር አብሽር፣ አይዞህ ተረጋጋ። ፈኢኒ ለስቱ ቢመሊክን፣ እኔ ንጉስ አይደለሁም አሉ ነቢ ሰለላሁ ዐለይሂ ወሰለም። ተረጋጋ። ወኢነማ አነ እብነ እምርአቲን ተእኩሉ ልቀዲድ፣ ቋንጣ የምትበላ ሴት የእሷ ልጅ ነኝ አሉት ነቢ ሰለላሁ ዐለይሂ ወሰለም። ቋንጣ ዘልዝላ አድርቃ የምትበላ ሴት የእሷ ልጅ ነኝ። አብሽር ተረጋጋ፣ ንጉስ አይደለሁም ምን ያሉት ነቢ ሰለላሁ ዐለይሂ ወሰለም። ትህትናቸውን ተመልከቱ። ትህትና ያለው ሰው፣ ትሁት የሆነ ሰው፣ ሙተዋድዕ የሆነ ሰው ወደ ጀነትና ወደ አላህ ስብሐነሁ ወተዓላ ውዴታ መዳረሻው መንገድ እሱ ነው። ከዕበል አሕባር የሚባለው ታላቅ ዓሊም ምን አሉ? ማ አንዓመ አላህ፣ አላህ ያጣቀመው ትልቅ ኒዕማ አንድን ባሪያ አላህ አጣቅሞት ጸጋ ሰጦት አመስጋኝ ሆኖ ትሁት የሆነ ሰው አሉ አላህ ስብሓነሁ ወተዓላ ጸጋውን ይጨምርለታል፣ በዱንያም እንዲጠቀምበት ያደርገዋል፣ በአኼራም ደረጃውን ከፍ ያደርግለታል። ጸጋውን አመስግኖ ትሁት የሆነ ሰው። ሌላው የሌለው ሰው አንተ አለህ፣ ምናልባት ጎረቤትህ ኪራይተኛ ነው፣ አንተ ግን ቤት አለህ። አልሐምዱሊላህ ጌታዬ ብለህ ሳትኮራበት በሱ ላይ። ዛሬ እኮ ሰዎች በሚይዙት ሌላ ነገር ባላቸው ቤት እያሽሟጠጧቸው ነው። አንተም ብሎ አንተን እንዴ ከኔ ጋር የምትነጋገረው እያልን እኮ ነው ያለ ነው። ያን ጸጋ በልፋታችን በመላችን ያመጣ ነው ያክል ልክ እንደ ቃሩን ማለት ነው። ቃሩን ዓለይህ ለዕነቱላህ፣ የአላህ እርግማን በሱ ላይ ይሁን፣ ኢነማ ኡቲቱሁ ዐላ ዕልሚን ዕንዲ ነው ያለው። ያን ሁሉ ገንዘብ በእኔ በመላዬ በእውቀቴ ነው ያገኘሁት ነው ያለው። ፈኸሰፍና ቢሂል አርድ አለ አላህ። መሬትን ዋጭ ነው ያላት አላህ። ንብረቱና እሱ አንድ ላይ እንዲሰጥሙ ነው የተደረገው። አላህ አይወድም እንዲህ አይነት ባህሪን። አላህ ጸጋውን የሰጠኝ አላህ ነው፣ አመሰግነዋለሁ። ትሁት ሆኜ ጸጋዬን የምጠብቀው በዛ ነው ማለት ነው። ትህትና ነው ኒዕማችን እንድንጠብቅ የሚያደርገን ማለት ነው። ነቢዩ ዓለይሂ ሰላቱ ወሰላም በሐዲታቸው ላይ ወማ ዛደ አላሁ ዓብደን ቢዓፍዊን ኢላ ዒዘን፣ ይቅር የሚልን ባሪያ አላህ ስብሓነሁ ወተዓላ ልቅናን ይጨምርለታል። ለአላህ ብሎ የተናነሰን ሰው አላህ ከፍ ያደርገዋል ብለዋል ነቢ ስ ሰለም። ማሊክ እብኑ ዲናር ምን አሉ? ማሊክ እብኑ ዲናር እንግዲህ በጣም የታወቁ ዛሂድ፣ ዓቢድ፣ አላህ ስብሓነሁ ወተዓላን በመገዛት የሚታወቁ በጣም የሚገርሙ ታቢዒ ናቸው። ማሊክ እብኑ ዲናር ምን አሉ? አንድ ሰው መስጂድ በር ላይ ሆኖ አሉ لو أن مناديا ينادي ቢጣራ መስጂድ በር ላይ ሆኖ መስጂድ ላይ ካሉት ሰዎች ውስጥ መጥፎ የሆነው ሰው ቀድሞ ይውጣ ቢል አሉ ማሊክ ብኑ ዲናር፣ ወላሂ ማንም ሰው አይቀድመኝም እኔን አሉ። ምናልባት በፍጥነትና በጉልበት ሰው አሸንፎኝ ካልሄደ በስተቀር አንደኛ የምወጣው እኔ ነኝ አሉ። ሸረኛ ሰው ይውጣ ቢባል እኔ ነኝ የምወጣው አሉ። አብዱላህ ብኑ ሙባረክ ይህ ጉዳይ ደረሳቸው። ማሊክ ብኑ ዲናር ይህንን ማለታቸውን ሰሙና بهذا صار مالك مالكا አሉ። በዚህ ምክንያት ነው ማሊክ ማሊክ የሆነው አሉ። እውነት ነው። ይህ ተዋድዑ ይህ ትህትናው ነው ከፍ ያደረገው። በታሪክ መዝገብ ላይ ከሚጠቀሱ ታላላቅ ሰዎች ማሊክ ብኑ ዲናር ናቸው። ማሊክ ብኑ ዲናር በሌሊት ተሸክመው ጀርባቸው የተሸከሙበት እስከሚላጥ ድረስ እየዞሩ በየመሳኪኖች ቤት ያድሉ ነበር። ጧት ሲከፍቱ ቤታቸው በር ላይ ያገኛሉ። ማሊክ ብኑ ዲናር ከሞቱ በኋላ ሲቋረጥ ነው ማሊክ ብኑ ዲናር ናቸው ለካ የተባለው። ሲታጠቡ እዚህ ላይ አፈሩ ተገኝቷል። እንዲህ አይነት ታላቅ ሰዎች አልፈዋል። ተዋዱዓቸውን ግን እንመልከት። እኛ ምን ሰርተን ይሆን እንዲህ የምንኮራው? የቅያማ ቀን አላህ ስብሐነሁ ወተዓላ ከፍ የሚያደርጋቸው ሰዎች ዝቅ ያሉትን ሰዎች ናቸው፣ ትሁት የሆኑትን ሰዎች ነው። ወመን ተጣወል ከፍ ከፍ የሚል አለሁ አለሁ ከኔ በላይ ማን አለ? ከኔ በላይ ላሳር በዒልም በል በምን በል በሁሉም ነገር እኔ ነኝ። እኔ ከሌለው እኮ ዓለም የምትጠፋ ነው የሚመስለው። እንዲህ ብሎ የሚያስብ ሰው መን ተጣወል የሌለውን በቃ እንዲህ አይነቱን ሰው ወضዐሁ ላሁ የውመ አልቅያማ የቅያማ ቀን አላህ ዝቅ ያደርገዋል። አብደላህ ብን መስዑድ ያስተላለፉልን ያሉን ነው። ወላሂ ሰዓት በጣም እየያዘኝ ነው። እንዴት ግን ተዋዱዕን ማምጣት እንችላለን የሚሉ የተወሰኑ ነጥቦች ማንሳት ይኖርብኛል። አንደኛው ከየት እንደመጣን ማስታወስ ነው። ألم يك نطفة من مني يمنى፣ ንፍጥ መሳይ ፈሳሽ በቃ ምንጫችን እሱ። ከመኒይ የመጣ ሰው እንዴት ይኮራል? እንዴት ትህትና አይላበስም? ምንጩን ማሰብ ትህትና ያላብሳል።
አንድ ሰው በአንድ ሳሊሕ ፊት አለፈ አሉ። ሙተበኺረን በጣም በቃ እየኮራ ተኮፍሶ አለፈ። እኒህ ሳሊሕ ምን አሉት? አንተ ወንድሜ ሆይ እቺን አይነት አረማመድ አላህ እንደሚጠላት አታቅምን ወይ አሉት። አታቅም? እንዲህ እየነጠርክ እየኮራህ የምትሄዳትን ነገር አላህ እንደሚወዳ እንደሚጠላት አታቅም ወይ አሉት። ፈቃለ ልሙተከቢር ምን አላቸው? መን አተድሪ መን አና፣ እኔ ማን እንደሆንኩ ታውቃለህ እንዲህ አላቸው። እችን አረማመድ እኮ አላህ ይጠላታል ስላሉት ማን እንደሆንኩ ታውቃለህ አላቸው። አዎ አውቃለሁ አሉት። መጀመሪያህ ንፍጥ፣ መጨረሻህ የሚገማ፣ መሀል ላይ ቆሻሻ ተሸክመህ የምትዞር ሰው ነህ አሉት። ይኸው ነው ታሪካችን። ምን ይዘን ነው የምንዞረው? ቆሻሻ ተሸክሞ የሚዞር ሰው መኩራት አለበት? ትህትና አይገባው? ከሁሉም እንስሶች የበለጠ የሰው ልጅ ቶሎ ይሸታል። ጀናዛው ቶሎ የሚሸት የሰው ልጅ ነው። ሰውነቱ ቶሎ ነው የሚሸተው። እንዲህ አይነት ሰው ታዲያ ሊኮራ ይገባዋል? ይህንን ነው ሳሊሑ ያስታወሱት። አንገቱን ስብር አድርጎ ጠፋ። ኩራቱ ጠፋበት። እኛም ኩራታችንን ለማስወገድ ትህትናን ለማምጣት እነዚህን ነገሮች ማሰብ ያስፈልጋል። ሌላው ወደ አኼራ መሄዳችንን ማስታወስ ነው። ይህ አንዱ ትህትና የሚያመጣልን ነገር ነው። ረጃ እብኑ ሐይዋህ የተባሉ ሰው የዑመር ብን ዓብድልዓዚዝን ልብስ አሉ፣ አምስተኛው ኸሊፋ አልኸሊፈቱ ራሺድ የሚባሉት ኸሊፋ ናቸው። እንግዲህ የሙስሊሙ ዓለም መሪ ናቸው። እሳቸው የለበሱትን ልብስ ኹጥባ እያደረጉ ዝም ብዬ ገመትኩት አሉ። ስንት ያወጣል ብዬ ስገምተው 12 ዲርሃም ሆኖ አገኘሁት አሉ። ዋጋው የ12 ዲርሃም ልብስ ነው የለበሱት። ታዲያ አንድ ልጃቸው በ1000 ዲርሃም ቀለበት እንደገዛ ሰሙ። የዑመር ብን ዓብድልዓዚዝ ልጅ ጻፉለት። بلغني أنك اشتريت فصا ب1000 درهم፣ በ1000 ዲርሃም ቀለበት እንደገዛህ ደርሶኛል። ይህ ጽሁፌ ይህ ደብዳቤ እንደደረሰ ሽጠውና 1000 ሆዶችን አጥግብ፣ 1000 ምስኪኖች አብላበት። በ2 ዲርሃም ግዛና ልበስ፣ የብረት ቀለበት አድርግ። እዛ ብረት ላይ ጻፍበት ቀለበትህ ላይ ረሒመ ላሁ ምርአን ዓረፈ ቀድረ ነፍሲህ፣ የራሱን ልክ ያወቀ ሰው አላህ ይዘንለት ብለህ ቀለበቱ ላይ ጻፍበት አሉት። ደካማነታችንን ሁሌ ማስታወስ ያስፈልጋል። ወኹሊቀ ልኢንሳኑ ደዒፋ፣ የሰው ልጅ ሲፈጠር ደካማ ሆኖ ነው የተፈጠረው። ወላሂ አሞን ራሳችንን መቆጣጠር አንችልም። አላህ ዓፊያውን እስኪሰጠን ድረስ መግቢያ ነው የምናጣው። ትንሽ ነገር ቢዛባ የምንችል ሰዎች አይደለንም። እያንዳንዱ አካላችን በጣም sensitive ናት። በጣም በጣም ከባድ ነው። ትንሽ ነገር ትንሽ የኬሚካል ውህደት መዛባት ብዙ ነገራችንን ነው የሚያዛባው። እንዲህ አይነት ደካማ ሰው፣ እንዲህ አይነት ደካማ ፍጡር ትሁት ሊሆን ይገባዋል። ሌሎችን ሊያከብር ይገባዋል። እኔ ከሁሉም ሁሉም ወንድሞቼ ሙስሊም ወንድሞቼ ከኔ የተሻሉ ናቸው የሚል real የሆነ የእውነት ትህትና ከልባችን የማስመሰል ሳይሆን በትክክል አላህም ደግሞ ቀድሩን እያንዳንዱን ሰው የሚያውቀው አላህ ስለሆነ አላህ ዘንድ ያለንን ደረጃ የሰዎችን ደረጃ እኛ ስለማናቅ በትክክል ሙእሚኖችን ከኛ የተሻሉ ናቸው ብለን ማሰብ ያስፈልጋል። ሀብታችን፣ ንብረታችን፣ ጤናችን ተጠብቆ ለረጅም ጊዜ ይቆይ ዘንድ ምስጋናና ትህትና ያስፈልገናል እላለሁ። ወሰለላሁ ወሰለም ወባረከ ዐላ ሰይድና ሙሐመድ ወዐላ አሊሂ ወሰሕቢሂ ወሰለም። ሰላም ዓለይኩም ወረሕመቱላሂ ወበረካቱ።